ሰላም guys፣ እንዴት ናችሁ? ዳኒ ድሬ ነኝ። ዛሬ በሌላ ቪዲዮ ብቅ ብያለሁ። ዛሬ እንግዲህ vitamin D እያገኘን ነው። ደስ የምትል ፀሐይ ወጥታለች። እዚህ ፓርክ ላይ walk ማድረግ ደስ ይለኛል። Instead of gym ውስጥ workout ከማድረግ እዚህ በጣም አሪፍ ነው። አንደኛ ሰውነታችን ውስጥ vitamin D እናገኛለን። ሁለተኛ just feel free። እዛ ጋር የሚነዳው ሳይክል ይሄ ሰውዬ የዚህን ሳይክል ፍጥነት ብቻ እዩት። ውጪ 5 ኪሎ ሜትር walk አድርጌ ነው እየተመለስኩ ያለሁት። እንዴት ደስ ይላል! ደስ የሚል ፀሐይ ነበረ ውጪ። Enjoy that። እንደዚህ አይነት ፀሐይ ማለት ነው motivate ይሰጣችኋል፣ more more exercise እንድታደርጉ ማለት ነው። እና ያው እየነዳው ነው ማወራችሁ እና አንድ ግር የሚል ነገር አጋጥሞኝ ነው። እዚህ የሆነ ቦታ ሄጄ በጣም ረጅም ጊዜ አይቼ የማላውቀው ሰው ለመጀመሪያ ጊዜ አየሁ። አንድ 10 ዓመት 12 ዓመት አይቼው አላውቅም። አንድ ሶማሌ ጓደኛ ነበረኝ ድሮ እና ለእሱ ብዬ የእሱ ጸጉር ቤት ሄድ ነበረ እና አረበኛ ይችላል ሶማሌው እና የአረብ ጓደኞች ነበሩት። Lebanese ነገር ነው ሰውየው። So 10 ዓመት 12 ዓመት ይሆናል፣ maybe 2014 15 አካባቢ ነው እና የመጀመሪያ ሱቁን ከፍቶ በቃ ጥቁሮችን ምናምን አረቦችን ምናምን customer ለማግኘት ይጥር ነበረ። So የዛን ጊዜ ነበር shame እየያዘኝ እሱ ጋር ጸጉሬን እቆረጥ ነበረ። ለምን ስል ለጓደኛዬ ስል ማለት ነው፣ የሶማሌ ጓደኛዬ። So አንድ አምስት ስድስት ጊዜ ምናልባት ለ6 ወር ምናምን ሄድኩኝ እሱ ጋር። ከዛ ደበረኝና ወደ normal ቦታ የተመለስኩኝ። So ሰውየው ከረጅም ጊዜ በኋላ አሁን አየሁት። ልክ ከጂም ስወጣ እኔ ጂም አጠገብ የሆነ ሱቅ ነበረ እና ከዛ ሱቅ ሲወጣ Gucci purse በሉት የሴት ቦርሳ በሉት እሱን ለብሷል። Gucci ሱሪ ለብሷል ምናምን በቃ ይሄ brand የሚባል ነገር ለብሷል እና በጣም የሚሰቀጥጠኝ ልብስ ማለት ይሄ brand ልብስ Gucci ምናምን የለበሰ ሰው ልክ መጽሐፍ ቅዱስ ቄሶች ሲያስተምሩ ዲያብሎስ ጋር አትዋሉ፣ ዲያብሎስ አትጠጉ እንደሚል አይነት ሰው ነው። እኔ በጣም የምጠላው brand ነው እና ከዛ መጀመሪያ hi ምናምን ካለኝ በኋላ ሁለተኛ ጥያቄ "What kind car do you drive? What car do you drive?" አለኝ። I don't know, this car። እንደዚህ መኪና አለኝ ምናምን ስንት ነገር ማስበው አለ የመኪና brand ላስብ that car ያልኩት። "What brand is it?" "I don't know, just" አልኩት። አሁን በቅርብ ነው የገዛሁት ነው። "You know what car I drive?" አለኝ። ምን መኪና እንደምነዳ ታውቃለህ? R8 ነው የምነዳው አለኝ። I know sport car Audi ምናምን እንደሚሆን ግምት ነበረኝ እና "Okay, that's good" አልኩት። "That's my car" ምናምን ብሎ አሳየኝ እና 200 ምናምን ሺህ ዶላር ነው የገዛሁት ምናምን አለ። በጣም ገረመኝና ፊቱን አየሁትና I haven't seen you ለ12 ዓመት አይቼ አላውቅም እና ስለ ጤና ስለ ቢዝነስ ወይ እንዴት ኑሮ የምትነግረኝ አይሻልም? ገና እንደተገናኘን first two conversation ምን መኪና ነው የምነዳው ምናምን። ሰውየው ደግሞ በእድሜ ራሱ ይበልጠኛል፣ ትልቅ ሰው ነው። He could be 40 ዓመቱ ሊሆን ይችላል ሰውየው እና just ያለው የ material ጥማት አፍንጫው ላይ ወጣ ሰውዬ ሆኗል። እና 18 ፀጉር ቤት ከፍቻለሁ አለ። የእነሱ community አንድ ቢዝነስ ከፍቶ ሌላ ቢዝነስ ለመክፈት በጣም ቀላል ነው። ለምን ብዙ ናቸው። እንደገና ደግሞ እንደኛ ሀገር tribal አይደሉም። ከዘራቸው ይልቅ ወደ ሃይማኖቶቹ ነው የሚያደሉት። እኛ ደግሞ ሃይማኖት አለ፣ ዘር አለ፣ ቀበሌ አለ፣ ምን አለ ምናምን እና 18 shop በ12 ዓመት ውስጥ ከፈተ which is good። ግን እሱ ጸጉር ቆራጭ ከሆነ is a bad ጸጉር ቆራጭ ነው፣ ጥሩ አይደለም። ግን ያው አንዳንድ ጊዜ business minded ከሆናችሁ ከሌላ ሰው ጋር partner እየሆናችሁ ሌላ shop መክፈቱ ያዋጣው ነበር ማለት ነው። ስለዚህ ከሁሉም ነገር እኔ የገረመኝ ገና የሁለተኛ conversation ኑ ምን አይነት መኪና ምነዳው ጥማቱ ማለት ነው። እሱ R8 ነው የሚነዳው sport car፣ I think Audi መሰለኝ። እሱን ለማሳየት እንጂ ስለ እኔ ጤንነት እኔም እንደሆንኩ ምናምን didn't care። በጣም ገረመኝ የ material ጥማት፣ የ material ውድ። እኔ የምኖረው ህይወት ደግሞ በጣም ተገላቢጦሽ ነው። ዛሬ 1 ሚሊዮን ዶላር account ኤ ውስጥ ቢገባ ነገ የምበላው ምግብ፣ ነገ የምለብሰው ልብስ ምንም ነገር አይቀየርም። Just material ላይ ብዙ ማደላ ሰው አይደለሁም እና አንዳንድ ሰዎች ቢጤያቸው የሚፈልጉ ደስ ይለኛል እና የሆነ Extra ልናገረው ነበር ሰውየውን፣ ትንሽ ስላናደደኝ ትንሽ ልተብትበት ነበር እና ግን ያው በሰላም አባረርኩት ነው ብላችሁ። So guys፣ አንዳንድ ጊዜ ሀሳቤ ላይ የመጣልኝን ነገር በ YouTube ላይ share አደርጋችኋለሁ። ዛሬ እንግዲህ የታዘብኩት በህይወቴ በቀን ይሄ ነው። መኪና እየነዳው ነው ማውራችሁና በፖሊስ እንዳታስይዙኝ። Bye። ከቻላችሁ like እና subscribe እያደረግን account እናሳድግ። ዳኒ ድሬ ነኝ። Bye for now.